ሰላም፣ በዚህ የቪዲዮ blog YRAP የሚባል የትምህርት ፕሮግራም እና organization አለ። ስለሱ ነው information ይዤላችሁ የቀረብኩት። YRAP non profit የሆነ organization ነው እና አላማው ምንድን ነው? ዝቅተኛ ገቢ ያላቸውን ወጣቶች professional ስራ እንዲያገኙ የሚያስችል ስልጠና የሚሰጥ organization ነው። ከጊዜ ወደ ጊዜ middle skill የሚባሉት ስራዎች፣ መካከለኛ skill የሚያስፈልጋቸው ስራዎች በጣም demand ኣቸው እየበዛ ነው እና አብዛኛዎቹ በዚህ ዘመን ያሉ ስራዎችም ካየናቸው middle skill የሚባለው skill ምንድን ነው? Middle skill ወይም መካከለኛ ችሎታ ክህሎት የሚያስፈልጋቸው ስራዎች ናቸው። እንግዲህ እነዚህ መካከለኛ ክህሎት ያላቸው ስራዎች ማለት ከ high school ዲፕሎማ በላይ፣ ከ4 ዓመት የኮሌጅ ዲግሪ ግን በታች የሆነ ስልጠና የሚያስፈልጋቸው ስራዎች ናቸው። ባለው qualified የሆነ ሰው እጥረት ምክንያት ደግሞ አሁን በ2017 ዓ.ም. ባገኘሁት YRAP ላይ ባገኘሁት data 160 ቢሊዮን ዶላር ገቢ ሊያስገኝ የሚችሉ ስራዎች ሳይሞሉ ቀርተዋል። Company ዎችም ደግሞ እስካሁን ለእንደዚህ አይነት ስራዎች የ4 ዓመት ኮሌጅ ዲግሪ ያስፈልጋል የሚል requirement ወይም መስፈርት ስለሚያስገቡ ብዙ ሰዎችን ከ workforce ኡ እንዲገለሉ ወይም excluded እንዲሆኑ ያደርጋቸዋል። በዚህም data 77% ኡ African American ኖች ናቸው። 84% ኡ Hispanic የሆኑ ሰዎችን ነው exclude የሚያደርገው። ይሄ እንግዲህ ከኢኮኖሚ ጋር ከዝቅተኛ ገቢ በብዛት ያላቸውም ከነዚህ community ዎች ስለሆነ ቀጥታ affect የሚያደርገው እነዚህን ሰዎች ነው። YRAP የጀመረው በ2000 ዓ.ም. ነው። ከ2000 ዓ.ም. ጀምሮ የአንድ ዓመት የስልጠና ፕሮግራም እያዘጋጀ ተማሪዎች ቀጥታ ከ high school ወደ professional ስራ እንዲገቡ እያደረገ ነው። ፕሮግራሙ የመጀመሪያ የ6 ወር ትምህርት ስልጠና አለው። ከ6 ወር በኋላ ሌላ 6 ወር internship በየ company ዎች ውስጥ እየገቡ እንዲሰሩ ያደርጋሉ። አንድ ዓመት ፕሮግራሙ ሲጨርሱ ተማሪዎቹ ቀጥታ full time መደበኛ ሰራተኛ ሆኖ እንዲቀጠሩ የሚያደርግ ፕሮግራም ነው። የዛሬ እንግዳዬ የ YRAP ተማሪ ነች። ራስሽን አስተዋውቂ እና YRAP ውስጥ ምን እየሰራሽ እንደሆነ ንገሪኝ እስኪ።
ሰላም፣ ስሜ ቅድስት አሰፋ ነው። አሁን YRAP ውስጥ internship phase ላይ ነኝ ያለሁት። Project management ተምሬ ጨርሼ።
Okay። Internship ማለት ሁለተኛው ፕሮግራም ላይ ገብተሽ ልትጨርሽ ነው ማለት ነው። መጀመሪያ ስለ YRAP እንዴት ሰማሽ እና እሱ ንገሪን እስኪ።
ከ high school ወጥቼ ኮሌጅ ለመግባት እያሰብኩኝ እየፈለኩኝ ያለ አንድ ጓደኛ ነበረኝ already YRAP ተምሮ ጨርሶ professional ስራ እየሰራ የሆነ። ስለዚህ እሱን ምክር ሰምቼ።
Okay። YRAP ውስጥ ለመግባት criteria ው እንዴት ነው? መሟላት ያለበት መስፈርት ምንድን ነው?
መጀመሪያ ላይ YRAP ውስጥ ለመግባት ከ18 እስከ 25 ዓመት እድሜ መሀል ውስጥ መሆን አለብን። High school graduate፣ already bachelor degree የሌለ፣ የአሜሪካ ውስጥ employment authorization ያለ ነው እንጂ citizen መሆን የለብህም። ከእሱ አልፎ ደግሞ professional አለባበስ፣ ከላይ ሁለት መልበስ አለብህ፣ የጨርቅ ሱሪ፣ ጫማ professional።
ሰው ስለዚህ YRAP ውስጥ እንትን ለማለት ሰው አለባበሱ፣ appearance ኡ ምን professional መምሰል አለበት ለመግባት። Okay።
Professional መምሰል አለበት። And income ከመካከለኛ እስከ ዝቅተኛ መሆን አለበት።
Okay። ስለዚህ ይህንን የሚያሟላ ማንኛውም ሰው YRAP ውስጥ መግባት ይችላል ማለት ነው። እና YRAP ውስጥ ለመግባት process ኡ እንዴት ነው? እንዴት ነው YRAP ውስጥ የሚገባው?
መጀመሪያ ላይ interest form አለ፣ ኦንላይን ይገኛል በ YRAP website ኣቸው ላይ። እሱን ከሞላ በኋላ information session attend ማድረግ አለብን። You can do that either በ online መሆን ይችላል or campus ውስጥ ሄደህ ትሳተፋለህ። እሱን ከተሳተፍክ በኋላ ደግሞ application form ትሞላለህ።
Information session ኑ ምንድን ነው? ምን አይነት ነገር ነው የሚነግሩሽ?
ስለ YRAP ትንሽ ይነግሩሃል፣ እንዴት እንደተጀመረ፣ ለምን እንደተጀመረ፣ አንዴ YRAP ውስጥ ከገባ በኋላ ምን expect እንደሚያደርጉ ከአንተ፣ ያሏቸውን ትምህርት አይነቶች ያስረዳሃል። ከ application ኑ በኋላ ደግሞ እንትን አለ፣ የምትፈተነው knowledge test አለ። ግን ሂሳብና English ብቻ ነው የምትፈተነው። High school ላይ የተማርነው ነው የሚፈትነው። እሱን ካለፍክ በኋላ interview አለ። ከ interview በኋላ የ2 ሳምንት orientation አለ።
Okay። Interview ላይ ምን አይነት interview ጥያቄዎች ነው የሚያቀርቡልሽ? ማለት ገና ወደ ትምህርት እየገባሽ ነው እና ምን አይነት interview ናቸው የሚያደርጉት?
Interview ላይ mostly ስለ personality ነው የሚጠይቁ። ለመቀየር willing የመሆን ሰው መሆን አለብህ።
Mostly
ለማለት ለመማር፣ ለመለወጥ፣ ለማደግ እንትን potential ኡን ነው የሚያዩት ማለት ነው።
potential።
በዛ interview ን ካለፈ በኋላ አንድ ሰው እንዴት ነው የሚሆነው?
Interview ካለፈ በኋላ drug test ም አለ። Drug test።
Drug test ማለት ስለዚህ URAP ውስጥ ለመግባት drug ምንም አይነት ነገር አይቻልም። Drug ማለት መጠጥን ይጨምራል ወይስ?
አይቻልም። አይጨምርም፣ መጠጥ አይጨምርም። ግን drug ም አሁን ይሄ weed የተገኘባቸውን ሰዎች still ያስገባሉ።
Weed?
ግን ለእነሱ የሚያስገቧቸው clean ለመሆን ready ከሆኑ ነው። Because እነሱን ካስገቧቸው በኋላ ከትንሽ ጊዜ በኋላ ከእንደገና ይመረምሯቸዋል እንጂ drug አለብህ ብለው አይከለክሉህም።
ይመረምሯቸዋል። Okay፣ አይከለክሉም።
But የተለያየ
Okay፣ ግን ሌላ drug ኦች ከሆኑ የማይቀበሉበት አለ?
ይቀበሉሃል። Clean እስከምትሆን ድረስ ይቀበሉሃል።
Okay፣ መልሶ ይመረምራሉ።
መልሰው ግን ይመረምሩሃል ከትንሽ ጊዜ በኋላ።
እሺ፣ ከዛ በኋላ ወደሚቀጥለው ደረጃ እንዴት ነው የሚሄደው? የሚቀጥለው process ምንድን ነው?
Orientation፣ የ2 ሳምንት orientation ስትሳተፍ ያኔ ነው።
Okay፣
አምስት የተለያዩ አይነት field ኦች ነው offer የሚያደርጉት URAP ውስጥ፦ Project management፣ sales፣ hardware፣ software እና ሳይበር።
URAP ውስጥ ምን ምንድን ናቸው? እሺ፣ okay፣
ከእነሱ አምስቱ ትመርጣለህ መጀመሪያ የቱ እንደምትፈልግ እስከ አምስተኛ የቱ እንደምትፈልግ። ከዛ በኋላ ግን 2 ሳምንቱ orientation ላይ እነሱ አንተን observe ያደርጉና እነሱ ይመርጡልሃል ለዚህኛው suited ነህ ብለው።
ይሄ ይሻላል፣ ይሄ ለዚህኛው የበለጠ ይሻለዋል የሚለውን ነገር እነሱ decide ያደርጋሉ በ2 ሳምንት ውስጥ። እሺ፣ ሁለት እንግዲህ አንድ ሰው የእነዚህን process ኦች ሁሉ አለፈና training ኡን ወይም ስልጠናውን ጀመረ እንበል። ምን አይነት ክፍያ አለ? ምን አይነት ክፍያ መክፈል አለበት? ምን አይነት fee ዎች አሉ URAP ውስጥ ለመማር?
URAP ለመሳተፍ completely ነፃ በመሆኑ ተጨማሪ እነሱ እየከፈሉ ነው የምትማረው።
የተማሪ ደሞዝ ይሰጣሉ?
የተማሪ ደሞዝ ይከፍልሃል። በሳምንት ውስጥ 120 ብር ይከፍልሃል።
Okay፣ $120።
$120 ይከፍልሃል for learning and development የመጀመሪያው 6 ወር ላይ።
እሺ፣ okay።
Internship ኡን ስትገባ ደግሞ double ያደርግና 240 ብር በሳምንት ይከፍልሃል።
ስለዚህ አንድ URAP ውስጥ መማር የፈለገ ተማሪ የኪስ ገንዘብ ነው የሚባለው፣ የኪስ ገንዘብ እየተሰጠው ይማራል ማለት ነው።
$240።
አሁን አንዳንድ ተማሪዎች like ዝቅተኛ እና አነስተኛ ገቢ የሆነ ተማሪዎች ናቸው እና አሁን homeless ሊሆን ያለ ወይም የተቸገረ ሰው ቢኖር ሲያግዛሉ?
Student service አለው URAP። እንደሱ አይነት ነገሮች ያለው ታወራለህ። Counselor አለ፣ psychiatrist ናቸው license ሊሆኑ እና እነሱ ያገናኙሃል ከሚያግዙ ሰዎች ጋር። URAP ውስጥ ስትሳተፍ 120 ብሩን ቢሰጡህም infraction የሚባል ነገር አለ እና የ URAP ን ህጎች መጠበቅ አለብን።
Okay። ህጎቹ ምንድን ናቸው? Infraction ምንድን ነው?
ህጎቹ as an example ብዙ ህጎች አሉት። As an example ማስቲካ ማኘክ አይቻልም። ስልክህን electronic device ህን መጠቀም አትችልም።
እሺ፣
Provide በሚያደርጉ ላፕቶፕ ላይ social media ላይ ምናምን መጠቀም አትችልም። ለትምህርት ብቻ ነው። አለባበስ ከላይ የግድ ሁለት መልበስ አለብህ።
okay፣
ጫማ professional መሆን አለበት። እሱ እንዳለ ማርፈድ አይቻልም።
ማርፈድ አይቻልም።
ሰዓታቸው እንዳለ በሰከንድ አላቸው እና ሰከንዳትም ማርፈድ አትችልም ለ class ኦች።
ማለት አሁን ለምሳሌ class ኡ የሚጀምረው 8 ላይ ነው ካል 8:00 ሆኖ 01 የመጣ ሰው፣ ሰከንዱ አንድ ስትለው የመጣ ሰው አርፍዷል ማለት ነው።
አርፍዷል ማለት ነው። 15 point እና 15 ብር $15 ይቀነስበታል።
ስለዚህ ከ infraction ምንድን ነው ያልሽኝ?
Infraction ማለት ስትጀምር URAP ን 200 point ይሰጥሃል እና 200 point
እሺ፣ ስለዚህ አንድ ሰው አረፈደ ማለት ከዛ ከ200 point ኡ ላይ 15 ነጥብ ይቀነስበታል እና ደሞዙም 15 ዶላር ይቀነሱበታል።
ከሱም ተጨማሪ $15 ይወሰድበታል።
እሺ፣
Point 0 ላይ ከደረስክ ከ URAP ትባረራለህ።
okay።
ግን ደግሞ በአንድ ሳምንት ውስጥ ምንም ጥፋት ሳታጠፋ ስትቆይ point 15 point ይጨምርልሃል።
በዚህ በ URAP ፕሮግራም ሂደት ውስጥ አንቺ የትኛው ደረጃ ላይ ደርሰሻል አሁን?
አሁን 6 ወር learning project management ን ተምሬ internship ልጨርስ 2 ሳምንት ነው የቀረኝ።
Okay። በነገራችን ላይ የ project management ኡን የመረጡልሽ እነሱ ናቸው ወይስ የአንቺ interest ነው?
እነሱ ናቸው የመረጡልኝ። ሶፍትዌር ነበር የመረጥኩት።
Okay።
አሁን ግን ልክ ናቸው ብያለሁ project management ን ስማረው።
አዩሽ እና እቺ ለ project management ነው የምትሆነው አሉ።
Yes፣
Okay። እና አሁን አንቺ ወደሽዋል project management?
በጣም።
በዚህ በ URAP ፕሮግራም ውስጥ በጣም ተምሬያለሁ፣ በጣም ለውጦኛል ወይም ትልቅ ያገኘው ትምህርት ነው የምትይው ምንድን ነው?
ስለ project management ከመማር ተጨማሪ communication ላይ በጣም ቀይሮኛል። They give you ብዙ opportunity ይሰጡሃል ራስህን ለማዳበር። As a student ambassador መሆን ትችላለህ። Peer tutor ሆነ ራስህን communication ለማገዝ፣ public speaking ላይ project management student በመሆኔ በሳምንት at least አንድ ሁለት ሶስት presentation ኦች እንሰጣለን እና public speaking ላይ ያስተካክልሃል። And in general corporate አሁን የሚሰራበት Booz Allen Hamilton የሚባል ትልቅ firm ነው እና corporate organization ላይ እንዴት ራስህን integrate እንደምታደርግ
እሱን በደንብ ያስተምራሉ። እሺ፣ ከአሁን የ Year Up ፕሮግራምሽን ከጨረሽ በኋላ ምንድን ነው ፕላንሽ? ኮሌጅ፣ ስራ እንዴት ነው የሚሆነው?
አንደኛ ፕላኔ አሁን intern የማደርግበት company ላይ ለመቀጠር እና እነሱ ለትምህርታችን ይከፍላሉ። እሱ ካልተሳካ ደግሞ Year Up ን graduate ለማድረግ 100 የተለያዩ application ኦች ታስገባለን።
100 የስራ application ኦች።
100 የስራ application ኦች ማስገባት አለብን እና ከእነሱ አንዱ ውስጥ ስቀጠር still ብዙዎቹ company ዎች ለትምህርት ቤት የሚከፍሉ ናቸው። ስለዚህ bachelor degree ለመስራት እነሱ ጋር full time እየሰራ።
Okay፣ በጣም ጥሩ። በእርግጥ አሁን 100 ስራ apply አድርገሻል። ከዚህ ውስጥ የተወሰኑ የ job offer ኦች ታገኛለሽ እርግጠኛ ነኝ። ግን ማለት አይበለውና ከ100 ውስጥ ምንም አይነት ስራ ባታገኚ ምንድን ነው የሚሆነው ቀጥሎ?
ቀጥሎ ስራ ካላገኘሁኝ አንደኛ already Year Up ን ስንማር 33 credit ይሰጠናል።
የኮሌጅ
የኮሌጅ credit። እሱን credit ይዤ ትምህርቴን መቀጠል በራሴ። ሌላ ደግሞ associate's degree በነፃ ለማግኘት Year Up ይከፍልልሃል አንዴ graduate ካረክ። Online degree ነው። Online associate's degree ለመስራት also ደግሞ employment service team የሚባል አላቸው። እነሱ የሚያደርጉት አንዴ graduate ካረክ በኋላ ከ Year Up ስራ ካልተቀጠርክ አብረው one on one ይሰራሉ። Like apply ለማድረግ different ስራዎች እነሱ ይመጣላቸዋሉ። እነሱ ከአንተ ጋር ይገናኙ ከሆነ ያስተዋውቀዋል ከነሱ ስራዎች ጋር። And 4 ወር ከነሱ ጋር እየሰራ ደግሞ still ስራ ካላገኘ፣ which unlikely ቢሆንም፣ they have a Year Up Pro የሚባል አላቸው። It's an organization, it's a company that ስራ እንድታገኝ የሚያግዝ።
Okay፣ በጣም ጥሩ። ስለዚህ የአንድ አመቱን training ብቻ ሳይሆን እስከ መጨረሻው ድረስ ስራ እንድትይዥ ያደርጉሻል። Online associate degree በነፃ እንድታገኝ የሚያደርግሽ ፕሮግራም ማለት ነው። ስለ Year Up ፕሮግራም እንግዲህ በዝርዝር እንዴት እንደሆነ ስላስረዳሽኝ በጣም አመሰግናለሁኝ። እንግዲህ ይህንን እንድናዘጋጅ ያሰብኩበት ዋናው ዓላማ ምንድን ነው? አንደኛ እዚህ ሀገር የሚመጡ ኢትዮጵያውያን አሉ፣ የኮሌጅ ትምህርት ሳያገኙ high school ጨርሰው በብዛት በ green card በተለያየ መንገድ መጥተው እዚህ ሀገር ኮሌጅ ሄደሽ መማር በብዛት እዳ በነፃ ስላልሆነ እዳ ሊኖርብሽ ይችላል። ስለዚህ ይሄ ፕሮግራም ያንን ነገር avoid እንድታደርግ ያደርግሻል። በተመሳሳይም ደግሞ የ corporate environment ውስጥ ገብተሽ እንዴት መስራት እንደምትችይ culture ኡን እንድትለምጂ የሚያሰለጥን ነው። እንግዲህ ይህንን ቪዲዮ ያዩ ሰዎች አንድ አማራጭ አለ። ይህንን ቀጥታ ኮሌጅ መጀመሪያ ኮሌጅ ተምሬ ከሚለው ሌላ አማራጭ መንገድ ነው። ስራ እየሰሩ መማርም ይቻላል። አሁን አንቺ አላማሽ full time ስራ እየሰራሽ bachelor ሽን ለመማር ነው አይደለ? እንደዛ በምታደርጊበት ጊዜ employer ሽ የትምህርት ቤት tuition ይከፍልልሻል። እንግዲህ ይህንን information ለእኛ community እንዲደርስ ለማድረግ ነው። ከዚህ በተጨማሪ ደግሞ ይሄ ፕሮግራም አሁን አሜሪካ ውስጥ ያለ ቢሆንም ሀገራችን ውስጥም የሰለጠነ የሰው ኃይል እጥረት የሚባል ነገር አለ። Qualified የሆነ ሰው አይገኝም። ግን invest የሚያደርጉ አቅሙ ያላቸው company ዎች እንደዚህ አይነት training በመስጠት ቀጥታ ቶሎ ስራ ውስጥ መግባት እንዲችል የሚያደርጉበትን እንትን መንገድ እንዳለ idea ነው እና እንደዚህ አይነት ጥሩ idea ተኮርጆ ሀገራችን ውስጥ ብናይ በጣም ደስ የሚል ነገር ነው። ስለመጣሽ በጣም አመሰግናለሁ።